سيد المرسلين محمد الرحمة المهداة.
يا كل خلق الله إلا رسول الله، يا كل خلق الله إلا حبيب الله. والله منتقم فلتحذروا عقباه، والله يكفيه من سبه وأذاه، ولكل جبار يوم له سيرى. سخروا وما علموا جهلوا رسول الله، ولكل جبار يوم له سيرى. سخروا وما علموا جهلوا رسول الله. لو يعلموا قدره لتمثلوا بخطاه، والله مجده في أرضه وسماه. لو يعلموا قدره لتمثلوا بخطاه، والله مجده في أرضه وسماه، في أرضه وسماه. يا كل خلق الله إلا رسول الله، يا كل خلق الله إلا حبيب الله، يا كل خلق الله إلا رسول الله، يا كل خلق الله إلا حبيب الله. والله أيده وبجنده والاه، الله قربه وخصه وحباه. لن تعجزوا ربا في ملكه وحماه، من قبل أبرهة الله قد أخزاه. لن تعجزوا ربا في ملكه وحماه، من قبل أبرهة الله قد أخزاه. هذا أبو جهل من قبلكم عادا، والله أهلكه سبحانه في علاه، سبحانه في علاه.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين، نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? በጣም ደህና ነኝ እኔ ፈሊላሂ አልሐምዱ ወልሚና። ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። አሰላሙ አለይኩም ላላችሁ እህትና ወንድሞች በጠቅላላ ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ኢንሻአላህ የዛሬው ትምህርት ሁለት ፕሮግራማችን አላህ ፍቃዱ ከሆነ አላህን ለምንድን ነው የምናመልከው? ፈጣሪ አምላካችንን አላህን ለምንድን ነው የምንገዛው በሚለው ርዕስ ስር ይሆናል። ባለፈው ትምህርት አንድ ላይ ሶስቱ መሰረታዊ የማንነት ጥያቄዎችን አንስተን ማን ፈጠረኝ፣ ለምን ዓላማ ተፈጠርኩ፣ ወደየትስ እሄዳለሁ የሚለውን አንስተን የአላህ ቃልና የመልእክተኛው ሐዲስ በእነዚህ ሶስት ጥያቄዎች ዙሪያ ያስተማሩንን ተመልክተናል። አልሐምዱሊላህ።
የዛሬው ትምህርት ሁለት ፕሮግራማችን ከክፍል አንድ ሁለተኛው ጥያቄ ጋር የሚገናኝ ነው። የተፈጠርነው ለዒባዳ መሆኑን አይተናል። ጌታ አላህ እኛን ወደዚህ ምድር ያመጣንና የፈጠረን እሱም በብቸኝነት እንድናመልከው እንደሆነ አውቀናል። የዛሬው ትንሽ ምክንያታዊ ጥያቄያችን አላህን ለምንድን ነው የምናመልከው? ምናልባት ሙስሊም ያልሆነ ሰው፣ ሃይማኖት የሌለው፣ በየትኛውም ሃይማኖት እምነት የሌለው ሰው ይሄን ጥያቄ ሊያቀርብላችሁ ይችላል። እናንተ ሙስሊሞች አላህን የምትገዙት አላህን የምታመልኩት ለምንድን ነው ተብሎ ብንጠየቅ መልሳችን ምንድን ነው? ሁሉም የየራሱ ምላሽ ይኖረዋል። ጉዳዩን ሰፋ አድርገን እንድንረዳው ምላሽንም በአግባቡ ለመስጠትና አላህ ከወፈቀንም ሰበቡል ሂዳያ ለመሆን አንዳንድ ነጥቦችን ከአላህ ቃል አንስተን እንማማራለን። ፕሮግራማችንን በጠቅላላ የሚፈጀው ባዶ የአየር ላይ ሰበካ ሳይሆን ከቁርአንና ከሐዲስ የተውጣጡ ማስረጃዎች ነው። ሰዎች የሚያስፈልጋቸው ማስረጃ ነው። ሰዎች የሚያስፈልጋቸው እውነታውን ከአላህ ቃል ጠቅሶ መናገር ነው። ተናጋሪ ብቻ መሆን ምንም ጥቅም የለውም። ሰዓቱን ሁሉ በባዶ ፉከራ፣ በባዶ ሰበካ መጨረስ እሱ አይደለም ትርጉሙ። ለእያንዳንዱ ነገር ማስረጃን እየጠቀሱ ማቅረቡ ላይ ነው። ኢንሻአላህ ያንን መስመር ተከትለን እኛም ከነ ማስረጃው እናቀርባለን ማለት ነው። አንደኛ፣ ፈጣሪ አምላካችንን አላህን ለምንድን ነው የምናመልከው? ወይም ሰዎች ለምን ታመልኩታላችሁ ብለው ቢጠይቁን ሊአነሁ ረቡና ወነሕኑ ዐቢዱህ፣ እርሱ ጌታችን ስለሆነ እኛ ባሪያው በመሆናችን። አላህ የሁላችንም ጌታ ነው፣ እኛ ደግሞ ባሮቹ ነን። ለአላህ ባሪያ ሆኖ መገኘት ደግሞ ክብራችን ነው፣ ማዕረጋችን ነው። ለአላህ ባሪያ ለመሆን ፈቃደኛ ሆኖ ራሱን ያላስገዛ ያለው አማራጭ የሸይጣን ባሪያ መሆን ብቻ ነው። የአላህን ባርነት ወዶ ያልተቀበለ፣ የአላህ ባሪያ ነኝ በማለት ውስጡን ያላስደሰተ አካል የሸይጣን ባሪያ ከመሆን ምንም ቅሮት የለውም። አላህ ጌታችን ከሆነ እኛ ባሮቹ ነን። ለምንድን ነው የአላህ ባሪያ ነው በማለታችን የምናፍረው? የአላህ ባሪያ ነን በማለታችን ለምን እንሸማቀቃለን? ኩራታችን ነው። ረሱል ዓለይሂ ሰላቱ ወሰላም አሽረፉል ኸልቅ ከፍጥረት ሁሉ የበላይ ሆነው ሳለ አላህ ግን በቅዱስ ቁርአን ውስጥ በ10 ቦታ ላይ ባሪያዬ ብሎ ነው የጠራቸው። የኔ ባሪያ ብሎ ጠርቷቸዋል። ለዛውም ወሳኝ ወሳኝ ቦታ ላይ ቁርአንን ማውረዱን ሲገልጽ ተባረከ الذي نزل الفرقان على عبده الحمد لله الذي أنزل الكتاب على عبده። መጽሐፉን ቁርአንን እውነትን ከውሸት የሚለይ የሆነውን ፉርቃንን በባሪያው ላይ ያወረደው ጌታ በማለት ባሪያ ብሎ ነው የሚጠራቸው። በዒባዳ ቦታ ላይ ይጠራቸዋል። ወአነሁ ለማ ቃመ ዐብዱላህ የድዑህ አረአይተ الذي ينሃ ዐብደን ኢዛ ሰላ ይላል። ቆመው እየሰገዱ አላህን በሚለምኑበት ጊዜ ብሎ ባሪያ ብሎ ሲጠራቸው ነው የምናየው። 10 ቦታ ላይ በባርነት ነው የገለጻቸው። ስለዚህ አላህ ጌታችን በመሆኑ እኛ የእርሱ ባሪያ በመሆናችን እናመልከዋለን። አምልኮ የሚገባው ጌታ ነውና ነው። ቁርአን እንደዚህ ይላል። ሱረቱ መርየም ከቁጥር 88 እስከ 95 በሰማይም ሆነ በምድር ያለ ተንቀሳቃሽ ፍጥረት በጠቅላላ የአላህ ባሪያ እንጂ ሌላ እንዳልሆነ ሲናገር ምዕራፍ 19 ሱረቱ መርየም ከቁጥር 88 እስከ 95 ባለው ላይ አዑዙ ቢላሂ ሚነ ሸይጣን ረጂም ወቃሉ እተኸዘ الرحمن ወለዳ ለቀድ ጅእቱም ሸይአን ኢዳ። ወቃሉ አሉ ይላል ከሃዲያን፣ اتخذ الرحمن ወለዳ አራህማን ልጅን ያዘ ወለደ አሉ። ለቀድ ጅእቱም ሸይአን ኢዳ በእርግጥም ከባድ የሆነ መጥፎ ንግግርን አመጣችሁ። አራህማን ልጅን ያዘ ወለደ ማለታችሁ እጅግ በጣም የከፋ መጥፎ ንግግር ነው። ከንግግራችሁ ክፋትና መጥፎነት የተነሳ ተካዱ ሰማዋቱ የተፈጠርን ሰማያት ሊቀደዱ ተቃረቡ።
ሚንሁ ከዚህ ከክፉ ንግግራቸው የተነሳ ወተንሸቁ ልአርድ ምድር ልትሰነጣጠቅም እንደዚሁ ሰማያት ሊቀደዱ ምድር ልትሰነጣጠቅ፣ ወተኺሩ ልጅባሉ ሀዳ ጋራዎች ተራራዎችም ተንደው ሊወድቁ ተቃረቡ። አን ደዐው ሊራሕማኒ ወለዳ አራሕማን ልጅን ያዘ ብለው ስለሞገቱ ስለተጣሩ ብቻ አራሕማን ልጅን ያዘ ወለደ ተወለደ ስላሉ ሰማያት ሊቀደዱ ምድር ልትሰነጣጠቅ ጋራዎችም ተንደው ሊወድቁ ሊፈረካከሱ ቀረቡ። እውነታው ግን ወማ የንበጊ ሊራሕማኒ አን የተኺዘ ወለዳ አራሕማን ልጅን መያዝ ለእርሱ ፈጽሞ አይገባው። እንኳን ወለደ ሊባል ወይ ተወለደ ሊባል ልጅን መያዝ እንኳን አይገባውም። إن كل من في السماوات والأرض በሰማያትና በምድር ያለው በጠቅላላ إلا آتي الرحمن عبدا አራሕማን ዘንድ ባሪያ ሆኖ የሚመጣ እንጂ ሌላ የለም አለ። በሰማይ ያሉ መላእክቶች በምድር ያሉ ሰዎችና ጂኒዎች በጠቅላላ ነገ የውሙል ቂያም የትንሳኤው ቀን አራሕማን ዘንድ ባሪያ ሆነው የሚመጡ ናቸው። ልጅ ሆኖ የሚመጣ የለም። ሁሉም የእርሱ ባሪያ ነው። ለቀድ አሕሳሁም ወዐደሁም ዐዳ አላህ ሁሉንም በእውቀቱ ከቧቸዋል፣ መቁጠርንም ቆጥሯቸዋል፣ ያውቃቸዋል። ቁጥራቸውም እንኳ እሱ ዘንድ ነው ያለው። ሁሉም እርሱ ዘንድ ባሪያ ሆነው ነው የሚመጣው። ወኩሉሁም አቲህ የውመል ቂያመቲ ፈርዳ እያንዳንዳቸው ሲፈጠሩ ብቻቸውን እንደተፈጠሩ የቅያም ቀንም ጌታው ዘንድ ብቻውን ነው የሚመጣው። ከቤተሰብ ጋር ሆኖ ከግሩፑ ከጀማዓው ወይም ደግሞ ከሰራዊቱ ጋር ሆኖ የሚመጣ የለም። ሁሉም ብቻውን አላህ ዘንድ ራቁቱን ነው የሚቀርበው። ፍጥረት በጠቅላላ የኔ ባሪያ ናቸው እያለ ነው። አዎ ባሮቹ ነን። ይሄንን እንናገራለን። ሱረቱል አንቢያ ላይም ደግሞታል። መላእክትን የአላህ ልጅ ናቸው ብለው ለሚሞግቱ ሰዎች አላህ ምላሽን ሲሰጥ በሱረቱል አንቢያ ምዕራፍ 21 ከቁጥር 26 እስከ 28 ባለው ላይ ወቃሉ እተኸዘ الرحمن ወለዳ አራሕማን ከመላእክት መካከል ልጅን ያዘ ወለደ አሉ። ሱብሓነህ እረ ከእንደዚህ አይነት ጉድለት ጥራት ይገባው። ልጅ አለው ወይም ልጅን ይዟል ከመባል አላህ ጥራት ይገባው። በል እነሱ እንዳሉት አይደለም አለ። ይልቁኑ ዒባዱን ሙክረሙን መላእክት ማለት የተከበሩ የአላህ ባሮች ናቸው። መላእክት እንኳን ባሮቹ ናቸው፣ ልጆቹ አይደሉም። ላ የስቢቁነሁ ቢልቀውል ጌታቸውን በንግግር አይቀድሙትም። እሱ ሳይናገርና ሳያዝ ቀድመው አይናገሩም። ወሁም ቢአምሪሂ ያዕመሉን በትእዛዙ ሁሌም ቀጥ ያሉና የሚሰሩ ናቸው። ያዕለሙ ማ በይነ አይዲህም ወማ ኸልፈሁም ከመላእክት ከፊት ለፊታቸው ያለውንም ከበኋላቸው ያለውንም ሁሉ አላህ ጠንቅቆ ያውቃል። ወላ የሽፈዑን ደግሞም አያማልዱም ኢላ ሊመን ኢርተዳ አላህ ለወደደው ባሪያው እንጂ በራሳቸው ፍቃድ የፈለጉትን መርጠው ማማለድም አይችሉም። ወሁም ሚን ኸሽየቲሂ ሙሽፊቁን እነዚህ መላእክት ጌታቸውን አላህን ከመፍራታቸው የተነሳ እንኳ ተጨናቂዎች ናቸው። ኃጢአት ባይኖርባቸውም የጌታቸውን ትእዛዝ ባይጥሱም ከአላህ ታላቅነት የተነሳ ፈሪዎች ተጨናቂዎች ናቸው። እነዚህ መላእክት የኔ ባሮቼ ናቸው እያለ ነው፣ ልጆቹ አይደሉም። ፈማ ባሉና ነሕኑ ልበሸር እኛስ ከምድር አፈር የተፈጠርነው ሰዎችስ? አዎ እኛም ባሪያዎቹ ነን። ባርነት ክብራችን እንጂ ውርደታችን አይደለም። ውርደት የሚሆነው የአላህን ባርነት ለሱ ባሪያ መሆንን ወዶ ያልተቀበለ ነፍስ ነው፣ የሸይጣን ባሪያ መሆኑ ስለማይቀር። ስለዚህ ባሮቹ ስለሆንን እርሱ ጌታችን በመሆኑ እናመልከዋለን። ለዚህም ምን አለን አላህ ሱረቱል አንከቡት ምዕራፍ 29 ከቁጥር 56 እስከ 59 ባለው ላይ ያ ዒባዲየ አለዚነ አመኑ እናንተ በእኔ ጌትነት ያመናችሁ ባሮቼ ሆይ አለ። ለበይከ ረበና ወሰዓደይክ በእኔ ጌትነት ያመናችሁ ባሮቼ ሆይ ኢነ አርዲ ዋሲዓ የኔ ምድሬ ሰፊ ነች። ለ7 ቢሊዮን አይደለም ለ70 ቢሊዮን ህዝብም ቢሆን የምትበቃ ሰፊ ነችና የትም ስፍራ ብትሰደዱ እንኳን ፈኢያየ ፈዕቡዱን እኔን ተገዙኝ አለ። ባሪያዎቹ በመሆናችን እርሱ ጌታችን በመሆኑ ተገዙኝ፣ በስደት ዓለም ላይ ሁናችሁ አላህን እንኳ ከመገዛት እንዳትቦዝኑ እያለ ነው። ሀገር ቤት ስንመለስ ብቻ አይደለም፣ በስደት ዓለም ላይም ሆነን ምድሬ ሰፊ ነች አይጠባችሁም፣ እኔን አምልኩኝ ነው ያለው። ይሄ ነው የኛ ጌታ። ስለዚህም አላህን የምናመልከው ለምንድን ነው? ጌታችን በመሆኑ። እርሱ ጌታችን ነው፣ እኛ ባሪያዎቹ ነን። ፈኢያየ ፈዕቡዱን እኔን ብቻ ተገዙ። ሁላችሁም እኮ ማወቅ ያለባችሁ ነገር ይላል አላህ፣ በሀገራችንም ሆነን በስደት፣ በድሎት ላይም ሆነን በችግር፣ በሀብት ላይም ሆነን በድህነት፣ ኩሉ ነፍሲን ዛኢቀቱል መውት ነፍስ ሁሉ እኮ ሞትን ቀማሽ ነች ይላል። ከሞት አታመልጡም። ሀብታም መሆናችሁ ወይም አረብ ወይ የሌላ ሀገር ተወላጅ መሆናችሁ ወይ ጤናማ መሆናችሁ ከሞት አያስጥላችሁም። እኔን ብቻ አምልኩ፣ ነፍስ ሁሉ ሞትን ቀማሽ ነች። ثم إلينا ترجعون ከዛም ወደ እኔ ነው የምትመለሱት እያለ ነው። ወደኛው ትመለሳላችሁ፣ መመለሻችሁ ወደ እኔ ነው፣ አይቀርላችሁም። እኔን አምልኩኝ። ከተመለሳችሁማ በኋላ ወለዚነ አመኑ ወዐሚሉ الصالحات ለነዚያ ላመኑና መልካም ስራዎችን ላስከተሉ መልካም ባሮቼ ለኑበዊአነሁም ሚነል ጀነቲ ጉረፋ ከጀነት ውስጥ ሰገነትን እናዘጋጅላቸዋለን አለ። ውብ የሆኑ የጀነት ክፍሎችን ሰገነት እናዘጋጅላቸዋለን። ተጅሪ ሚን ተሕቲሃ አልአንሃር ከስሮቿ የተለያዩ አይነት ጅረቶች ታናናሽ ወንዞች የሚፈሱባት የሆነችን የጀነት ሰገነት እናዘጋጅላቸዋለን። በውስጧ ሲገቡ ደግሞ እንደ አረብ ሀገር 2 ዓመት 4 ዓመት ኮንትራት ሳይሆን ኻሊዲነ ፊሃ ዝንተ ዓለም በውስጧ ዘውታሪ ነው የሚሆኑት። ይሄ ሁሉ ምንድነው? ኒዕመ አጅሩል ዓሚሊን የመልካም ሰሪዎች ምንዳ ምንኛ ያማረ ነው ይላል። እኔን በማምለካችሁ ባርነታችሁን አውቃችሁ በመገዛታችሁ አትከስሩም፣ ይሄን ጀነት እሰጣችኋለሁ። እነዚህም ሰዎች አለዚነ ሰበሩ በእምነታቸው የታገሱ ናቸው ይላል። ሶብር ሲባል እንግዲህ ሶስት ነገርን ያካትታል። አላህን በመገዛት አላህን በመታዘዝ ሁሌም መጽናት ሰብር ተብሎ ይጠራል። በተቃራኒው ደግሞ በሚደርስብን ሙሲባ በሚደርስብን መከራ አደጋ ሁሉ ቀዳ ወልቀድር መሆኑን አምነን ሰብር ማድረግ ነው። እንደገና ደግሞ አላህን ከማመጽ ነፍስያችንን ተቆጣጥረን ነፍስያችንን አስረን መጽናትም ሰብር ነው። አለዚነ ሰበሩ እነዚያ ጌታቸውን በማምለክ እንዲሁም በሚደርስባቸው ሙሲባ የታገሱና ወዐላ ረቢሂም የተወከሉን በጌታቸው በአላህ ላይ የተመኩ ናቸው። መመኪያቸው አላህ ብቻ የሆነ ይለናል። ስለዚህም አላህ ጌታችን ነው፣ እኛ ባሮቹ ነን። ባሪያ በመሆናችን እናመልከዋለን። በባርነታችን አንሸማቀቅም፣ በባርነታችን አናፍርም፣ ደስተኞች ነን፣ ኩራት ይሰማናል። ይሄ በትክክል ያልገባቸው ሰዎች ከምን ጋር ነው የሚያገናኙት? ከምድራዊ ስርዓት ጋር ያገናኙታል። ዛሬ በምድራዊ ስርዓት ላይ ባራና ጌታ ተብሎ የሚጠሩት በመካከላቸው ፍቅር አይኖርም። ስለዚህ እናንተ የአላህ ባሪያ ከሆናችሁ እንዴት ነው ጌታችሁን የምታመልኩት የምትወዱት ይሉናል። ቅያሱ ልክ አይደለም፣ ማነጻጸሪያው ተሳስቷል ነው የምንለው። አላህ ጌታችን ነው፣ ሙዓመላው ግን አርራህማን ነው። ከባሮቹ ጋር ያለው ሙዓመላ ባሮቹን የሚያስተዳድራቸው በእዝነቱ ነው፣ በቁጣው አይደለም። ትንሽ ለሰሩት ብዙ የሚከፍል፣ ብዙ ኃጢአት ሲሰሩ በተውበት ወደሱ እንዲመለሱ የሚታገስ፣ ተውበት አድርገው ሲጠይቁትም ምህረትን የሚለግስ አምላክ ነው። ምድር ላይ ያሉ ባሮችና ጌቶች ማይዋደዱት ጌቶች የባሮችን ጉልበት ያላቅም ይበዘብዛሉ፣ ሲሳያቸውን በመጠኑ ይሰጣሉ፣ ያሰቃዩቸዋል፣ ይገርፏቸዋል፣ ካስፈለገም ይገድሏቸዋል። አላህ ግን ከኛ ጋር ይሄን ሙዓመላ እያደረገ አይደለም። እያንዳንዱን ትንፋሽ ዛሬ የምንተነፍሰውም በነፃ ነው የሰጠን። 70 ዓመት ኖርንበት 80 ዓመት ክፈሉ አላለንም። የሰውነት ኒዕማን በነፃ የሰጠን ጌታ ነው። ከአምልኮም ያቅማችሁን እንጂ ሌላ አልጠይቃችሁም ነው ያለው። ከአቅም በላይ አልጠየቀንም። ዩሪዱ ላሁ ቢኩሙል ዩስራ ወላ ዩሪዱ ቢኩሙል ዑስር። አላህ ለእናንተ ሁሌም ገሩን ነገር ነው የሚፈልግላችሁ፣ መቸገራችሁን አይፈልግም ነው ያለው። ስለዚህ ምድር ላይ ካለው የባሪያና የጌታ ስርዓት ማነጻጸር አይቻልም። አላህ ጌታችን ነው፣ እኛ ባሮቹ ነን። ሁሌም የሱ ጥገኛ ነን። ከጌታ አላህ ተላቀን ራሳችንን ችለን መኖር አንችልም። ለመኖር አየር ከሱ ያስፈልገናል። እያንዳንዱ ኒዕማ ከአላህ ነውና ማለት ነው። ሁለተኛ ሌላው ምክንያት ምንድን ነው? አላህን የምናመልክበት አላህን የምንገዛበት ሁለተኛው ምክንያት እሱ እኛን ስለፈጠረን ነው። የፈጠረን ያስገኘን ኻሊቃችን በመሆኑ አምልኮ ይገባዋል። ሊአነሁ ኻሊቁና ፈጣሪያችን ነው። ከአላህ ሌላ ማንም አልፈጠረንም። ዒባዳ ወይም አምልኮ የሚገባው ደግሞ መፍጠር ለቻለ ነው። አላህ ፈጥሮን ሲያበቃ እንዴት ያልፈጠረንን እናመልካለን? የፈጠረን አላህ ነገር ግን የምንገዛው ሌላ ከይፍ ሊሆን አይችልም። አላህን ማምለክ የሚኖርብን ወይም አላህን የምናመልከው ብቻውን ስለፈጠረን ነው። ለዚህም ማስረጃ አለን። አላህ ከመፍጠር ጋር አያይዞ እኔን ተገዙኝ ብሎ ሲያዝ እናየዋለን። ሱረቱል በቀራ ምዕራፍ 2 ቁጥር 21 ላይ ያ አዩሃ ናስ እናንተ ሰዎች ሆይ اعبدوا ረበኩም الذي خلقكم ተገዙ አምልኩ ይላል። ረበኩም ጌታችሁን አምልኩት ተገዙት። ይሄ ጌታ ማለት ማን ነው? አለዚ ኸለቀኩም እናንተን የፈጠራችሁ፣ እናንተን ብቻ ሳይሆን ወለዚነ ሚን ቀብሊኩም እነዚያን ከናንተ በፊት የነበሩትን ወላጆቻችሁን አያት ቅድመ አያት እያላችሁ እስከ አደም ዓለይሂ ሰላም ድረስ ያሉትንም ሰዎች የፈጠረው እሱ ነውና አላህ በመፍጠሩ እናንተን ልታመልኩት ይገባችኋል፣ ተገዙት። ለዓለኩም ተተቁን አላህን ትፈሩና ትጠነቀቁ ዘንዳ ፈጣሪ አምላካችሁን አላህን አምልኩት። ስለዚህ አላህን የምንገዛው እኛን ስለፈጠረን ነው። ያልፈጠረንን አካል ምን ብለን ነው የምናመልከው? ምን ብለን ነው የምንገዛው? ልንሰበክ የሚገባን የፈጠረንን እናመልክ ዘንድ እንጂ ያልፈጠረንን እንድንገዛ አይደለም። እስኪ ማን ነው ከአላህ ሌላ እኔ ዓለማትን ፈጥሬያለሁ ያለ? ማን ነው ሰዎችን የፈጠርኩት እኔ ነኝ ብሎ ማን የተናገረ አለ? ስለዚህ አላህ ብቻ ነው ሊመለክ የሚገባው። ሱረቱል አንዓም ቁጥር 102 ላይም ጌታችን ይናገራል። በምዕራፍ 6 ሱረቱል አንዓም ቁጥር 102 ላይ ዛሊኩም ላሁ ረቡኩም ይሃችሁ ጌታችሁ ማለት አላህ ብቻ ነው። ላ ኢላሃ ኢላሁ ከሱ በስተቀር በእውነት የሚመለክ ሌላ አምላክ የለም። ኻሊቁ ኩል ሸይ የነገራቶች ሁሉ ፈጣሪ ነው ይላል። ነገርን ሁሉ የፈጠረ ያስገኘ አላህ ብቻ ነው። ስለሆነም ፈዕቡዱህ እሱም በብቸኝነት ተገዙት። የነገራት ሁሉ ፈጣሪ ነውና ብቻውን አምልኩት። ወሁወ ዐላ ኩል ሸይእን ወኪል በመፍጠር ላይ ብቻም የተገደበ ጌታ አይደለም። ወሁወ ዐላ ኩል ሸይእን ወኪል በነገራቱ ሁሉ ላይ ዋቢም ነው፣ አስተናባሪ ማለት ነው። ከሰማያት በላይ ሆኖ የፍጡራንን ጉዳይ የሚያስተናብር ዓለማቱን የሚያስተዳድር ነው። ከፈጠረ በኋላ ችላ አላለውም። ለእያንዳንዱ ነገር የሚያስፈልገውን እድገቱን በማሟላት ዓለማትንም የሚመራው እርሱ ነው። ስለዚህ ይህን የፈጠራችሁን ጌታ ብቻ ነው ልታመልኩት ልትገዙት የሚገባው። ከአላህ ውጪ ያለ አምልኮ የምንጋበዝ ከሆነ ያ የምናመልከው አካል ፈጥሮናል ወይ ነው ጥያቄው። ካልፈጠረን ለምን እናመልከዋለን? አላህ ብቻውን ሊመለክ ይገባዋል። ሲፈጥር ብቻውን ነው የፈጠረን። ከጎኑ የነበረ ዋና ሰራተኛ፣ ረዳት፣ አማካሪ፣ አጋዥ የሚባል የለውም። በራሱ እውቀት፣ በራሱ ጥበብ፣ በራሱ ችሎታ አላህ ፍጥረታትን ፈጠረ፣ አዘጋጀ። ታዲያ አላህ ፈጥሮን እያለ የምናመልከው ሌላ፣ አላህ ይጠብቀን። የፈጠራችሁን ብቻ ተገዙ ተብለናል። ስለዚህ አላህን የምናመልከው ስለፈጠረን ነው። ይሄ ሁለተኛ ነው። ሶስተኛ ሌላው አላህን የምናመልከው አላህን የምንገዛው ለምንድን ነው ከተባል ሲሳይ ሰጪያችን እርሱ ብቻ ስለሆነ ነው። ፈጣሪ አምላካችን አላህ በዚህ ዱንያ ላይ እኛን ከፈጠረን በኋላ በሉ ለቀረው ነገር ራሳችሁን ቻሉ፣ የራሳችሁ ጉዳይ አላለንም። በህይወት ለመኖር ምን ያስፈልገናል? አንደኛ ሲሳይ ያስፈልገናል። ሰው ሳይበላ ሳይጠጣ መኖር አይችልም አይደል ወንድም እህቶች? ታዲያ ማን ነው ሲሳይ ሰጪያችን ነው ጥያቄው። የሚያበላን የሚያጠጣን ጌታ አምላካችን አላህ ብቻ ነው። ስለዚህ ሲሳይም ከሱ ዘንድ ነው። ሲሳይ የምሰጣችሁ እኔ ነኝና እኔን ተገዙኝ ይለናል። እንዴት ነው ማያበላንን የማያጠጣንን ጌታ አድርገን የምንይዘው? የማያበላንን የማይጠጣን፣ ኧረ እንደውም አንድ ቀን አብላን አጠጣን እንኳ ተብሎ ተለምኖ የማያውቅም፣ ግን ጌታችን ነው አምላካችን ነው እንዴት እንለዋለን? ጌታና አምላክ የምንለው ያበላንን ያጠጣንን ሲሳይን የሚሰጠንን አላህን ብቻ ነው። ይሄ ሶስተኛው ምክንያት ነው። እዩ አላህ እንዴት እንደሚገልጸው። በተለይ ወንድም እህቶች አትኩሮታችሁ ከኔ ጋር ይሁን። ሱረቱል ዋቂዓ በጣም የሚገርም አንቀጽ ነው አገላለጹ። እስቲ እንከታተለው ጌታችን ምን እንደሚል በምዕራፍ 56 ሱረቱል ዋቂዓ ከቁጥር 63 እስከ 74 ባለው ላይ አፈራአይቱም ማ ተሕሩሱን ይላል። የምትዘሩትን አያችሁ አለ። ምን እንደምታደርጉ ተመለከታችሁ? ገበሬዎች ሆይ የዘር ፍሬን ታመጡና ይሄ ቅንጣት የሚያክለውን አፈር ቆፍራችሁ እንደምትዘሩ ብቻ ተመልከቱ አለ። ይሄ የእናንተ ስራ ነው፣ ትዘሩታላችሁ። ነገር ግን አለ አአንቱም ተዝረዑነሁ አም ነሕኑ ዛሪዑን፣ የምታበቅሉት እናንተ ናችሁ ወይስ እኔ አለ። አብቃዮቹ እናንተ ናችሁ ወይስ እኔ እያለ ነው ጌታ አላህ። ማን ነው የሚያበቅለው? እስቲ መልስ ስጡኝ አለ። መዝራቱንማ ዘራችሁት፣ አፈሩን ካረሳችሁት በኋላ ዘሩን በተናችሁት። ግን ማን ነው የሚያበቅለው? ምላሽ አላችሁ ወይ? ገበሬ ነው እንዳንል ገበሬ አብቅሎም አያውቅም። ሁሌም ጊዜው ደርሶ ሲበቅልለት ጓሮ ሄዶ በመመልከት ደስተኛ ይሆናል እንጂ። ለው ነሻ ይላል አላህ፣ ብንሻማ ኖሮ አለ ያ የዘራችሁትን ቅንጣት ብንሻ ኖሮ ለጀዐልናሁ ሑጣማ ስብርብር እናደርገው ነበር። የተሰባበረ ሆኖ ዘርን የማይሸከም የማያበቅል እናደርገውና ፈظልቱም ተፈከሁን የምትገረሙ የምትደነቁ በሆናችሁ ነበር አለ። አለቀ። ከዛስ ኢና ለሙግረሙን ገራማ ውስጥ ገባን ትሉ ነበር። ኢና ለሙግረሙን በዕዳ ተያዦች ሆንን ዕዳ ውስጥ ገባን ብላችሁ ገራማ ላይ እንደወደቃችሁ ታስቡ ነበር። በል ነሕኑ መሕሩሙን እረ እንደውም እንዳንጠቀምበት የተከለከልንን ትሉ ነበረ እኔ ባላበቅልላችሁ ኖሮ አለ። ቀጠለ። ተመልከቱ። ዛሬ እያንዳንዳችሁ ሃይላንድ እየያዛችሁ እየጠጣችሁ በኒዕማው የምትቀማጠሉ ባሮቼ ሆይ አፈራአይቱሙል ማአ አለዚ ተሽረቡን ይሄ የምትጠጡትን ውሃ አያችሁታል? አስተውላችሁ ታውቃላችሁ? ከሱቅም በሃይላንድ ግዙት፣ ከቧንቧም ደቅኑ፣ ከወንዝ ሂዳችሁም ከምንጭም እንደዚሁ ቅዱ። ነገር ግን ተመለከታችሁት አለ። እህ ምንድነው ስንል አአንቱም አንዘልቱሙሁ ሚነል ሙዝን ከደመና ላይ እናንተ ናችሁ ያወረዳችሁት አለ። ካረገዘ ዳመና ከላይ በዝናብ መልክ እናንተ ናችሁ ወይ ያወረዳችሁት? ወይንስ ማን ነው ያወረደው? አም ነሕኑ ልሙንዚሉን ወይስ እኔ ነኝ አውራጁ ይላል። እኛ እኮ ነን ያወረድንላችሁ። እምትጠጡትን ውሃ ከየት እንደሚመጣ አወቃችሁ? ለው ነሻ አሁንም እናስተውል፣ ብንሻ ኖሮ አለ እኔ ፈልጌ ቢሆን ኖሮ ውሃውን እንዳትጠቀሙበት ዝናቡን ምን አደርገው ነበር? ጀዐልናሁ ኡጃጃ መርጋጋ ነበር የማደርገው አለ። የማይጣፍጥ ጨዋማ አረገዋለሁ። ገና ከላይ ሲወርድ መርጋጋ ጨዋማ ይሆናል። ማን ነው ታዲያ የሚጠጣው? ከላይ እንደወረደ ጨዋማ ባደርግባችሁ መርጋጋ ባደርገው ኖሮ ማን ይጠጣ ነበረ? ከዛ ምን አለ ቀጥሎ? አፈላ ተሽኩሩን ታዲያ አታመሰግኑም አለ። ፈለውላ ተሽኩሩን ይቅርታ፣ እንግዲያውስ እናንተ አታመሰግኑም? ጣፋጭ የሆነን ውሃ ለጤናችሁ ተስማሚውን ከላይ ካረገዘ ዳመና እኔው ከሆንኩኝ ያወረድኩላችሁ አታመሰግኑም ወይ? اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك። ይሄ ነው አላህ ኒዕማውን የሚገልጽልን፣ ሲሳይ ሰጭነቱን በዚህ መልክ ይነግረናል። ቀጠለ ሶስተኛ አፈራአይቱም አያችሁን ይላል። አሁንም በድጋሚ ተመለከታችሁን? አናር التي تورون የምታቀጣጥሉትን እሳት አያችሁ አለ። የምታቀጣጥሉትን እሳት አስተዋላችሁ? አዎ አስተውለናል። እንግዲያውስ ጥያቄ አለኝ። አአንቱም አንሻእቱም ሸጀረተሃ ዛፊቷን እናንተ ናችሁ እንደ የፈጠረችኋት? ዛሬ ለእሳት ማቀጣጠያነት ለማገዶነት የምትጠቀሙበትን ዛፍ ማን ነው ያዘጋጀው? እናንተ ናችሁ የፈጠራችሁት? አም ነሕኑ ልሙንሺኡን ወይስ እኛ ነን ፈጣሪዎቹ ይላል።
አዎ ጌታችን አንተ ብቻ ነህ የፈጠርከው እንላለን። ታዲያ አላህ ምን አለ? እንግዲያውስ እሳትን እንድታቀጣጥሉበትም አስቤ ለእናንተ ገር አድርጌ ስፈጥረው ነህኑ ጀዐልናሃ ተዝኪራ ግሳጼ የሚሆናችሁ ዘንድ ነው አለ። በጀሃነም እሳት ዛሬ የዱንያውን እሳትን ምግብ ስታበስሉበት ወይ አጠገቡ ቁጭ ብላችሁ ስትሞቁበት ቃጠሎውን አያችሁ አይደል? የጀሃነም እሳት ከዚህ የበረታ መሆኑንም እንድታስተውሉ ነው፣ እንድትገሰጹበት። እኔም ከአኼራው ቅጣት እጠብቃችሁ ዘንድ እግረ መንገድም ያ ረቢ ብላችሁ ወደ እኔ በተውበት እንድትመለሱ ነው። ማስታወሻ ነች፣ መገሰጫ ነች። ወመታዐን ሊልሙቅዊን ለመንገደኞች ለሙሳፊሮችም ጊዜያዊ መጠቃቀሚያ ነች። ጊዜያዊ መጠቃቀሚያ ነች። ምግብን ያበስሉበታል፣ ብርዱን በሙቀት ይከላከሉበታል። የጀሃነምንም ጉዳይ አስታዋሽ ይሆናቸዋል። ለዚህ ዓላማ ነው ያደረግኩት። ፈሰቢሕ ቢስሚ ረቢከ ልዓዚም የታላቁን ጌታህን ስም እያነሳህ እሱን ዘክረው፣ አወድሰው፣ ከጎዶሎ ባህሪያትም አጥራው። ጌታዬ ሆይ ምን ያህል ከጎዶሎ ባህሪያት የጠራህ የምሉእ ባህሪያት ባለቤት ነህ በማለት እሱን አወድሰው ይላል። ስለዚህም ከላይ ውሃን አወረደ፣ ከምድር ደግሞ አላህ ምንን አደረገልን? እጽዋቶችን አበቀለ። ሲሳይ ሰጪያችን እሱ ነው፣ ሌላ የለም። ሱረቱ አበሰ ላይም ይነግረናል። በምዕራፍ 80 ሱረቱ አበሰ ከቁጥር 24 እስከ 32 ባለው ላይ فلينظر الإنسان إلى طعامه ሰው ወደሚመገበው ምግብ እስኪ ይመልከት ይላል። እስቲ ወደምትመገቡት ምግብ ተመልከቱ፣ መሰረቱን እዩ። አና ሰበብና الماء صبا እኛ ውሃን ወይም ዝናብን ከላይ ከሰማይ ካረገዙ ዳመናዎች በዝናብ አማካኝነት ማንቧቧትን አንቧቧንለት። ثم شققنا الأرض شقا ከዛም በውሃው ሰበብ ምድርን በቡቃያዎች መሰንጠቅን ሰነጠቅንለት። ፈአንበትና ከውስጧም ደግሞ ማብቀልን ጀመርን። ፊሃ ሐባ እህልን ማብቀል ጀመርን። በዚሁ ሰበብ እህልን አበቀልንላችሁ። ወዒነበን ወቀድባ ወይንንና እንደዚሁም እርጥብ ሳርንም ለእንስሳቶች የሚሆን ማለት ነው። ወዒነበን ወቀድባ ወይንንና እርጥብ ሳርን አበቀልንላችሁ። ወዘይቱነን ወነኽላ ዘይቱን ወይም ደግሞ የወይራ ዘይት የዘይትን ወይራና ወነኽላ ዘንባባንም ለእናንተ አበቀልንላችሁ። ወሐዳኢቀ ጉልባ ጭፍቅ የሆኑ አታክልቶችንም ለእናንተ አበቀልንላችሁ። ወፋኪሀተን ወአባ ፍራፍሬዎችንና ገለባዎችንም አበቀልን። ይሄ ሁሉ ለምን ዓላማ ነው? መታዓን ለኩም ወሊአንዓሚኩም ለእናንተም ለቤት እንስሳዎቻችሁም መጠቀሚያ ይሆን ዘንድ እኔ ነኝ ይህን ሲሳይ እየሰጠኋችሁ እያለን ነው። ታዲያ ሲሳይ ሰጪያችን ጌታችን አላህ ከሆነ ልናመልክ የሚገባው ማንን ነው? ሲሳይ እየሰጠንን ነው። ይሄ ስንተኛው ምክንያታችን ነው? ሶስተኛ ምክንያታችን ነው። ሲሳይን የሰጠን አላህ ብቻ ስለሆነ አላህን የምናመልከው ረዛቅ በመሆኑ ነው። ቁርአን ምን ይለናል? ሱረቱል አንከቡት ቁጥር 17 ላይ ቁጥር 17 አቡ ሃይደር ወፈርክ ማለቱን ተውና ትምህርቱን ተከታተሉ። ታዲያ ማሻአላህ አትሉም እንዴ? ሱረቱል አንከቡት ምዕራፍ 29 ቁጥር 17 ላይ ኢነማ ተዕቡዱነ ሚን ዱኒላሂ አውታና ይለናል። ከአላህ ሌላ አለ ከኔ ውጪ የምታመልኳቸው የምትገዟቸው ሁሉ ጣዖታት ናቸው እያለ ነው። አምልኮ ከአላህ ውጪ ለፍጡር ከቀረበ የጣዖት አምልኮ ነው የሚባለው። ወተኽሉቁነ ኢፍካ እነዚህን አካላትን ደግሞ አማልክት ብላችሁ እየሰየማችሁ ቅጥፈትንም እንደዚሁ ምን ታደርጋላችሁ? ታመጣላችሁ፣ ትቀጥፋላችሁ፣ ትዋሻላችሁ። ኢነ الذين تعبدون من دون الله እነዚያ ከአላህ ውጪ የምታመልኳቸው ከአላህ ውጪ የምትገዟቸው ላ የምሊኩነ ለኩም ሪዝቃ ሲሳይ እኮ አይችሏችሁም ማለት። ተመልከቱ። ከአላህ ውጪ ጌታ ነው እየተባሉ የሚሰበኩ፣ ከአላህ ውጪ አምላክ እየተባሉ የሚሰበኩ ሲሳይን እኮ አይችሏችሁም። እንዴት ነው የምታመልኳቸው? አታምልኩ፣ ሲሳይን አይችሏችሁም። ፈብተጉ ዒንደ ላሂ ሪዝቅ ሲሳይን ከጌታችሁ ከአላህ ዘንድ ፈልጉና ዋዕቡዱ እሱም ብቻ ተገዙት አለ። አምልኮ የሚገባው ሲሳይን የሚችል ነው። ሲሳያችሁን የሚችል ነው። አምልኩት። ወሽኩሩ ለህ ስለ ሲሳዩም አመስግኑት። ነገ ደግሞ ኢለይሂ ቱርጃዑን ትመለሳላችሁ ወደ እሱ አለ።
እናም ሲሳያችንን የሚችል ጌታ በመሆኑ እናመልከዋለን። ሱረቱ ናህል ቁጥር 73 ላይ በምዕራፍ 16 ቁጥር 73 ويعبدون من دون الله ما لا يملك لهم رزقا من السماوات والأرض፣ ከሰማያት ውሃን በማውረድ ከምድርም እጽዋቶችን በማብቀል ለነሱ ሲሳይ መስጠት የማይችሉ የሆኑ አካላትን ይገዛሉ አለ። ይሄ ስህተት ነው። የእኛን ሲሳይ የማይችል ዝናብን ያላወረደ እጽዋትን ያላበቀለን ማምለኩ ስህተት ነው። ሰዎች ይሄን በማምለክ ተሳስተዋል። ወላ የስተጢዑን ደግሞም አይችሉም ማለት ዝናብን ማውረድ እንችላለን እጽዋትንም ማብቀል እንችላለን ብሎ መናገር ራሱ አይችሉም። ለምንድን ነው እንደዚህ አይነቱን የሚያመልኩት? አላህ ብቻውን ነው ሊመለክ የሚገባው፣ የሁሉ ነገር ጌታ እርሱ ነውና። ስለዚህም አላህን በብቸኝነት ተገዙት። ሲሳይ ሰጪያችን አላህ ነው። እናት እኔ ነኝ ልጄን የማበላው ብላ ልትሞግት ትችላለች። ተሳስተሻል ወይንም ዋሽተሻል ነው የምንለው። ምነው ጽንስ እያለ ልጅሽ 9 ወር በማህፀንሽ ሲቆይ አንድ ቀን ስለሚበላው ስለሚጠጣው አዝነሽለት ታውቂያለሽ? እናት እህቶች መልሱ እስቲ። ልጅሽ 9 ወር በማህፀንሽ ሲቆይ ስለሚበላውና ስለሚጠጣው ነገር አዝነሽለት ታውቂያለሽ? እንዴት አላዝንለትም? እንዳይርበው ብዬማ ይኸው እኔ እየበላሁ አይደለም እንዴት ያለሽ? አንቺ ራስሽ እንዳይርብሽና እንዳትጎጂ ብለሽ ነው እንጂ የምትበይው እውነት በማህፀንሽ ስላለው ጽንስ ነው ብሎ ለማመን ይከብዳል። ለልጁ ካሰብሽ ታዲያ ለምን ስጋ ትበያለሽ? አንቺስ ጥርስ አለሽ። ምንም ጥርስ ያላበቀለው ልጅ እንዴት ነው ስጋን የምትበይው? በርበሬ ያለው ለዛው አንቺስ አትቃጠይም። ልጅሽስ ቢያንስ ለልጅሽ ሆድሽስ ላለው ጽንስ እንኳን አታስቢለትም? ውሃ በጣም ቀዝቃዛው ነው ያማረኝ ብለሽ ቀዝቃዛ ውሃ ትልኪዋለሽ ወደ ሆድሽ። ምን ነው እሱስ አይቀዘቅዘውም? አይበርደውም? ማን ነው አንቺ የበላሽውን ስጋ አንቺ የጠጣሽውን ውሃ በጣም የተመቸ የበሰለ አድርጎ በእምብርት ገመድ በኩል ወደ ጽንሱ የሚልከው? አንድም ቀን ለራስሽ ተጨንቀሽ ለራስሽ እንጂ ለልጅሽ ተጨንቀሽ አታውቂም። አንቺ የበላሽውን ግን አላህ የበሰለ አድርጎ ለጽንሱ በሚስማማው መልኩ ይልከዋል በእምብርት ገመድ በኩል። ይሄ የጌታ የአላህ ስራ ነው፣ ያንቺ አይደለም። ኃላፊነቱም ላንቺማ በተሰጠሽ ቆጮና ስጋውንም ባልመረጥሽ ነበር። ጥርስሽ ታግሎ የሰበረውን ቆጮ እንዴት ነው ጥርስ የሌለው ጽንሱ የሚችለው? አይ እሱ ጋር እኮ አይደርስም እኔ የምበላው ትያለሽ። ማን ነገረሽ? ውስጥ የተከራየ ሰው የለም ወይ የተቀጠረ ሰራተኛ የለም። አንቺ ወደ ሆድሽ ስትከቺው በማህፀን በኩል ወደ ጽንስሽ እንደማይገባ ወደ ልጁ ማን ነገረሽ? አዎ ስለ ራስሽ ነው የምታስቢው። አላህ ግን ምን እያደረገ ነው? አንቺ የበላሽውን የደቀቀውን ለጽንሱ በሚስማማው መልኩ በእምብርት ገመድ ይልክለታል። ይሄ ጽንስ ሲወለድ የእምብርት ገመድ ይበጠሳል አይበጠስም? ይበጠሳል። ታዲያ የእምብርት ገመዱ ሲባጠስ የሪዝቅ በሩ ሲሳዩ ተቋረጠ። ከዚህ በኋላ እናት አንቺ ትችይዋለሽ አይደለም። አላህ መስመሩን ቀየረና በጡት በኩል send ያደርግለታል። ሌላኛው application ለካ ቀድሞ ወርዷል ማለት ነው። ባዶ የነበረው ወተት የሚባልን ጠቃሚ ነገርን load አደረገ ማለት ነው በ9 ወር ውስጥ። ይሄ እንደሚቋረጥ አላህ ያውቃል። ስለዚህ ምን አደረገው አላህ? ወተት አዘጋጀለት፣ load አደረገው። ታዳስ እንደተወለደ ይሄንን ህፃን አቅፈሽው ጡት ላጥባው ብለሽ ስታስጠጊው ማን ነው አፉን የሚከፍተው? እሺ አንቺስ እውነት ነው ወደ ጡትሽ አስጠግተሽዋል፣ ግን እንዴት አፉን ከፈተ? ይሄ ምንም የማያውቅ ገና በደንብ ማየት ያልቻለው እንዴት አድርጎ ነው? ማን ነገረው? ወተት በዚህ በኩል እንደሚወጣ ማን አሳወቀው? የወለድሽውን ልጅሽን አቅፈሽ ወደ ጡትሽ ስታስጠጊው ወተት የሚባል ሪዝቅ በጡትሽ በኩል እንዳለ ማን ነግሮት ነው አፉን ከፍቶ የሚመጣው? ይሄ የአላህ አይደለም እንዴ? ስለዚህ አረዛቅ ሲሳይ ሰጪ ነው አላህ። ሊመለክ የሚገባውም ለዚህ ነው። ሲሳይን ያልሰጠ እንዴት ይመለካል? ይሄ የጌታችን የአላህ ጥበቡ ነው። እኛ የምንጨነቀው ለራሳችን ነው። አራተኛ ምክንያት ላይ እንሂድ። ሌላ አራተኛ፣ አላህን ለምንድን ነው የምናመልከው? አዎ የምናመልከው ጥቅምም ሆነ ጉዳት ከሱ ዘንድ ብቻ ስለሆነ ነው። ልጥቀማችሁ ብሎ ከወሰነ አላህ ሊጠቅመን ከፈለገ ሊያስቀር የሚችል ምድራዊ ኃይል የለም። እኛን በጉዳት ከፈለገንና ሊጎዳን ካሰበ ከአላህ ጉዳት ሊከላከል የሚችል መሸሸጊያ የለንም። ጥቅምም ሆነ ጉዳት ከማን ዘንድ ነው? ከአላህ ዘንድ ነው።
ስለዚህ የሚጠቅምም ሆነ የሚጎዳ ሐቂቃ አላህ ከሆነ ሊመለክ የሚገባው አላህ ብቻ ነው። አላህ ብቻ ነው። አላህ ምን ይላል? ሱረቱል ማኢዳ ቁጥር 76 ላይ ከዚህ ጋር አያይዞት በምዕራፍ 5 ቁጥር 76 ላይ ቁል በላቸው ይላል፣ አተዕቡዱነ ሚን ዱኒላህ ከአላህ ሌላ ያለን አካል ትገዛላችሁን? ታመልካላችሁን? ማ ላ የምሊኩ ለኩም ደረን ወላ ነፍዓ እናንተን መጉዳትም ሆነ መጥቀም የማይችሉ አለ። ተመልከቱ፣ ሊጠቅምም ሆነ ሊጎዳ የማይችል አካል ሊመለክ አይገባውም። ማ ላ የምሊኩ ለኩም ደረን ወላ ነፍዓ እናንተን መጥቀምም ሆነ መጉዳት የማይችሉ አካላትን እንዴት ትገዛላችሁ? ወላሁ ሁወ ሰሚዑ ልዓሊም አላህ ንግግራችሁን ሰሚ፣ ሁኔታችሁን፣ ድርጊታችሁን አዋቂ ጌታ ሆኖ ሳለ እንዴት ነው ጥቅምና ጉዳት በእጃቸው የሌሉ ኃይላትን የምትገዙት? አይመለኩም። እንጥቀም ብለው አላህ ካልፈቀደ ሊጠቅሙን አይችሉም። እንጉዳችሁ ብለው እኛ ላይ ጉዳት ሊያደርሱ ቢነሱ አላህ ፍቃዱ ካልሆነ ማንም ሊጎዳን አይችልም። ታዲያ ምን ሊያደርግ ነው የሚመለኩት? ጥቅምም ሆነ ጉዳት በእጁ የሆነውን ጌታ ብቻ አምልኩ ብሎ ነው እስልምና ወደ ተውሂድ የሚጣራው፣ ወደ ፈጣሪ አምልኮ የሚጣራው፣ የሚጠቅምም የሚጎዳም ብቻ። ሱረቱ ፋጢር ቁጥር 2 ላይም በድጋሚ ይነግረናል። 35ኛው ሱራ ሱረቱ ፋጢር ቁጥር 2 ላይ ما يفتح الله للناس من رحمة አላህ ለባሮቹ ከእዝነቱ ከቸርነቱ የከፈተውን ሁሉ በጠቅላላ ድልም እንኳ ቢሆን ማለት ነው ሲሳይም ቢሆን فلا ممسك لها የሚያዘገየውና የሚይዘው የለም። አላህ አንቺን ሊያከብርሽ ከፈለገ፣ አላህ አንቺን በሲሳዩ ከፍ ሊያረግሽ ከፈለገ ማንም ቢሆን ይሄን ሲሳይ ማስቆም አይችልም። ሁላችንም እንደምናውቀው አላህ የከፈተውን ጉሮሮ ማንም አይዘጋውም ነው አይደል የምንለው? አላህም ይሄን ነው የሚነግረን። እኔ ለእናንተ የምከፍተውን የማሰፋውን ሲሳይ ሊይዝባችሁም ሆነ ሊያጠብባችሁ የሚችል የለም። ወማ ዩምሲክ ከያዝኩባችሁ ደግሞ አለ እኔ የሚይዘውን ፈላ ሙርሲለ ለሁ ሚን ባዕዲህ ከአላህ በኋላ ሊለቅላችሁ ሊያሰፋላችሁ የሚችል የለም። እኔ ሲሳዩን ካጠበብኩባችሁ ማን ሊያሰፋላችሁ ይችላል እያለ ነው ጌታ አላህ። ማንም። ስለዚህ እኔው ነኝ ሲሳዩን የማሰፋው፣ እኔው ነኝ የማጠበው። ወሁወ الዓዚዙ الሐኪም አሸናፊም ጥበበኛ ነኝና ይላል። እርሱ አሸናፊ ጥበበኛ ከሆነ ከፈለገ ሊጠቅመን ከፈለገ ሊጎዳን ከቻለ የሚመለከው እሱ ብቻ ነው አላህ ማለት ነው። ሱረቱ ዩኑስ ቁጥር 107 ላይ እንደዚሁ በሱረቱ ዩኑስ ምዕራፍ 10 ቁጥር 107 ላይ وإن يمسسك الله بضر አላህ አንተን በጉዳት ቢፈልግህ በጉዳት ቢያገኝህ فلا كاشف له ይሄን ጉዳት የሚገልጽልህ ወይም የሚያነሳልህ የለም إلا هو እሱ ራሱ አላህ ካልሆነ በቀር ማንም ሊያነሳልህ አይችልም። وإن يردك بخير በመልካም ነገር በቸርነቱ ደግሞ አላህ አንተን ቢፈልግህ فلا راد لفضله የአላህ ችሮታው ትሩፋቱ አንተ ዘንድ እንዳይመጣ የሚመልሰው የሚከላከል የለም። يصيب به من يشاء من عباده አላህ ደግሞ ከባሮቹን አንዴ በድሎት አንዴ በችግር እንዲያገኛቸው ሊፈትናቸው ይፈልጋል አለ። አንዴ ድሎትን ያመጣላቸዋል፣ አንዴ ችግርን። እያፈራረኩኝ ባሮቼን እኔ ብቻ ነኝ የምፈትነው። وهو الغفور الرحيم ለባሮቹ ኃጢአት መሐሪና አዛኝ ይቅርባይ አምላክ ነው እያለ ነው። አላህ መሐሪ ነው፣ ይቅርባይ ነው። ስለዚህም እኔን ብቻ ተገዙኝ ነው። ኢብራሂም ዓለይሂ ሰላም የእምነት አባታችን የነቢያት አባት አባቱን ምን ብሎት ነበረ? ሱረቱ መርየም ቁጥር 42 ላይ ምዕራፍ 19 ሱረቱ መርየም ቁጥር 42 ላይ إذ قال لأبيه ለአባቱ ባለ ጊዜ አስታውሳለ። ምን አለ አባቱን? يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا። يا أبت አባቴ ሆይ አለ፣ لم تعبد ለምን ታመልካለህ? ለምን ትገዛለህ? ما لا يسمع ብትጠራው የማይሰማህን፣ ولا يبصر የፈለግከውን ነገር ብታደርግ ወይ ብትሆን የማይመለከትህን፣ ولا يغني عنك شيئا ምንም ብትቸገር ካንተ ምንም ነገር ሊያብቃቃህ የማይችል የሆነ ጣዖትን ለምንድን ነው የምታመልከው አለው። ሊመለክ የሚገባው የሚጠቅምም የሚጎዳም ነው። ጥቅምና ጉዳት በእጁ የሆነን ጌታ ነው ማምለክ የሚያስፈልገው ነው። ረሱል ሰለላሁ ዐለይሂ ወሰለም ዓብዱላህ ብን ዓባስ ረዲየላሁ ዐንሁማ ታላቁ ሰሐቢይን አንዴ ሲመክሩት ምንድን ነበር ያሉት? واعلم እወቅ አሉት፣ أن الأمة لو اجتمعت ህዝቦች በጠቅላላ ቢሰባሰቡ على أن ينفعوك بشيء አንተን በአንዳች ነገር መጥቀም አለብን ብለው ህዝብ ቢሰባሰብ ለም የንፈዑከ ኢላ ቢሸይእን ቀድ ከተበሁ ላሁ ለክ፣ አላህ ለአንተ ቀድሞ የጻፈልህን እድልህን ወይም እጣህን ካልሆነ በቀር በአንዳች ነገር ሊጠቅሙ አይችሉም። ወለው እጅተመዑ ዐላ አን የዱሩከ ቢሸይ፣ በአንዳች ነገር አንተን እንጉዳ ብለው ቢሰባሰቡ እንኳን ለም የዱሩከ ኢላ ቢሸይእን ቀድ ከተበሁ ላሁ ዐለይክ፣ አላህ አንተ ላይ አስቀድሞ በለውሐል መሕፉዝ የጻፈብህን ጉዳት ካልሆነ በቀር ከአላህ ወጥተው ከሱ ቁጥጥር አምልጠው አንዳች ጉዳትን ሊያደርሱብህ አይችሉም። ጥቅምም ጉዳትም ከአላህ ዘንድ ነው። ከጌታ አላህ ፍቃድ ውጭ ሆኖ ሰውን መጥቀም መጉዳት አንችልም። ወንድማችሁን ለማስደሰት፣ የታመመውን ለማሳከም፣ የሞተውን ለመቅበር ብላችሁ ከያቅጣጫው ሪያልና ዲርሃም ብታሰባስቡ እናንተ ሰበብ ናችሁ ነው የሚባለው። ሐቂቃ ጠቃሚው አላህ ነው። እናንተ ምን ሆናችሁ ነው የሚባለው? ወንድሞቻችሁን ለመጥቀም እህቶቻችሁን ለመጥቀም ሰበብ ሁናችኋል ነው። አላህ ባይፈቅድ ኖሮ የእናንተ ሰበብ ራሱ አየር ላይ እንዲመክንም አላህ ማድረግ ይችላል። አላህ ግን ከፈቀደ ባታዋጡም የራሱን መንገድ ማዘጋጀት ይችላል። ሲፈልግ እናንተ ነው አላህ ያስነሳችኋል። አጅር እንድታገኙ ተጠቃሚ እንደሆኑ ሰበብ አድርጎ እናንተን በመቀስቀስ የሚፈልገውን ባሪያውን ተጠቃሚ ያደርገዋል። ጥቅምም ጉዳትም ከአላህ ዘንድ ነው። ሊመለክ የሚገባውም ለዚህ ነው። አምስተኛ፣ አላህን ለምንድን ነው አሁንም የምናመልከው? ፈጣሪ አምላካችንን አላህን የምናመልከው ህይወትና ሞት በእጁ የሆነ ጌታ በመሆኑ ነው። ሕያው አድርጎ እንደፈጠረን ሊገድለንም የሚችለው አላህ ነው። እኛ ሙስሊሞች አላህ ያድናል ብቻ ሳይሆን የምንለው ይገድላልም ብለን እናምናለን። አንሸሻትም እቺን ቃል። አላህ ያድናል ብቻ አይደለም ይገድላል። መግደልም ማዳንም የአላህ ስራ ነው። መግደል ወንጀል የሚሆነው፣ መግደል ኃጢአት የሚሆነው ለደካማው ፍጡር ለሰው ሲሆን ነው። ለአላህ ሲሆን ግን ምንድነው? የጌትነት መገለጫ ነው። የአምላክነቱ መታወቂያ ነው። ኩራት ለሰው ልጅ ውርደት ነው፣ ታውቃላችሁ። ኩራት ለሰው ልጅ ዝቅተኝነት ነው። ለአላህ ግን መለኮታዊ ባህሪ ነው። አልኪብሩ ሪዳኢ ብሏል። ኩራት ኩታዬ ነው ያለው፣ ልብሴ ነው ብሏል። Which means መገለጫዬ ነው፣ የኔ ማንነት መታወቂያ ነው ብሏል። ለኛ ግን ከሆነ ምንም ለሌለን ሰዎች ውርደት ነው ኩራት። ልክ እንደዛው መግደል ለኛ ወንጀል ነው፣ ኃጢአት ነው። ባልፈጠርነው ባላበላነው ሲሳዩን ባልቻልነው ፍጡር ላይ ህይወቱ ላይ እርምጃ መውሰድ አንችልም። ለአላህ ግን ጌትነት ነው። ስለዚህ አላህ ያድናል ብቻ ሳይሆን ይገድላልም። ህይወትም ሆነ ሞት በእኔ እጅ ነው ያለው አላህ። ስለዚህ መግደልም ሆነ ህይወትን መስጠት የሚችለው አላህ ብቻ ከሆነ የሚመለከውም እሱ ነው። ለምንድን ነው ሌላው የሚመለከው? ማን ነው የሚገድል? አላህ ብቻ ነው። ማን ነው ሕያው አድርጎ የሚቀሰቅስ? አላህ ብቻ ነው። ይሄንን ነው የምናምነው። ቁርአን ሱረቱ ዩኑስ ቁጥር 104 ላይ በግልጽ ይናገራል። በሱረቱ ዩኑስ ምዕራፍ 10 ቁጥር 104 ላይ ቁል በላቸው ያ አዩሃ ናስ፣ ተመልከቱ እናንተ ሰዎች ሆይ إن كنتم في شك من ديني፣ እኔ ከምከተለው ከሃይማኖቴ ጥርጥር ውስጥ ከሆናችሁ በላቸው ይላል። ይሄ ሃይማኖት ምናልባት መጨረሻው ለጀነት ያበቃኝ ይሆን፣ ትክክለኛ ይሆን ወይስ ሳይሆን እያላችሁ ከተጠራጠራችሁ አንተም መልስ ስጣቸው። فلا أعبد الذين تعبدون من دون الله፣ ከአላህ ውጪ ጌታ እያላችሁ የምታመልኳቸውን አካላት አላመልክም በላቸው። ነብይ ቢሰብኩን፣ መልአክን ቢሰብኩን ወይ ሙታንን ቢሰብኩን እኛ ከአላህ ውጪ ጌታ አናውቅም፣ አልገዛም በላቸው። የምንገዛው ግን ولكن أعبد الله الذي يتوفاكم የሚያድናችሁ አላለም። ولكن أعبد الله ነገር ግን አላህን እገዛለሁ በላቸው። ይሄ አላህ ማለት الذي يتوفاكم ያ የሚገድላችሁ፣ አዎ የሚያድን ብቻ ሳይሆን የሚገድላችሁ የሆነውንም እገዛዋለሁ በል። ወኡሚርቱ አን አኩነ ሚነል ሙእሚኒን ከአማኞች እንደሆንም ታዝዣለሁ ነው የሚለው። ድጋሚ ሱረቱል በቀራ ቁጥር 28 ላይ ይናገራል። ምዕራፍ 2 ሱረቱል በቀራ ቁጥር 28 ከይፈ ተክፍሩነ ቢላህ እንዴት በአላህ ጌትነት ትክዳላችሁ? እንዴት አምላክን አላህን ከማምለክ እንዴት ትክዳላችሁ? ወኩንቱም አምዋታ ሙታን አልነበራችሁም እንደ ይለናል አላህ። ቀዳሚ ማንነታችን ሕያው ሳይሆን ምንድነው? ሙት ናችሁ እኮ ነው የሚለው። መጀመሪያ ለሽ ከመወለዳችን በፊት ከመፈጠራችን በፊት የነበረው ጊዜ ሁሉ የሙታን ዓለም ውስጥ ነበርን። ከህልውና ውጪ ስለነበር ሙታን አልነበራችሁም ወይ? ፈአህያኩም ይሄው ነፍስ ሰጣችሁና አላህ ሕያው አደረጋችሁ።
ዛሬ ወደ ህያውነት ዓለም አመጣችሁ። ثم يميتكم ይለናል ቀጥሎ፣ ነገ ደግሞ ይገላችኋል ዕለተ ሞታችሁ ሲደርስ። ከዛስ ثم يحييكم ህያውም ያደርጋችኋል። ህያው ያደርገናል፣ ይገድለናል። የሰው ልጅ ስንቴ ነው የሚሞተው? ስንቴ ነው የሚኖረው ካላችሁ ሁለት ሁለት ጊዜ ነው። ربنا أمتنا اثنتين وأحييتنا اثنتين፣ ሁለት ጊዜ ገደልከን፣ ሁለት ጊዜ ህያው አደረግከን። ከመፈጠራችን ከመወለዳችን በፊት የነበርንበት ሙታን ዓለም ውስጥ ነበር። ስንፈጠር ወደ ህያው ዓለም መጣን። አጀላችን ደርሶ ነገ ስንሞት ለሁለተኛ ጊዜ ወደ ሙታን ዓለም ተቀላቀለን። የቅያም ቀን ዳግም ስንቀሰቀስ ወደ ህያዋን ዓለም ገባን። ረበና አመተነ اثنتين ወአሕየይተነ اثنتين፣ ሁለት ጊዜ ሙታን አደረገን፣ ሁለት ጊዜ ህያው አደረገን። ይህን ጌታ ነው ልታመልኩ የሚገባው። እንዴት በዚህ ጌታ ትክዳላችሁ? እሱ ህያው የሚያደርግ እሱ የሚገድል ሆኖ ሳለ ይላል። ስለዚህም አላህ ሁወ ዩሕዪ ወዩሚት፣ ህያው ያደርጋልም ይገድላልም። ይሄንን ነው ልናምን የሚገባው። አምልኮ የሚገባው ህያው አድራጊም እሱ ነው፣ መግደል የሚችለውም እሱ ብቻ ነውና። እሺ እንቀጥል። ስድስተኛ ሌላው አምላካችንን አላህን አሁንም ለምንድን ነው የምናመልከው? ለምንድን ነው የምንገዛው ከተባለ ሊአነ الثواب والعقاب بيده የትንሣኤ ቀን ምንዳና ቅጣት በእጁ የሆነ ጌታ በመሆኑ እርሱ ብቻ ነው። መልካም ባሪያዎቹን በቸርነቱ በራህመቱ ኑ ጀነቴ ግቡ ብሎ የሚመነዳው መልካም ደሞዝን የሚከፍል እሱ ነው። ከሃዲያንና አመፀኛ ባሮቹን ደግሞ በምህረቱ ካልጎበኛቸው በጀሃነም እሳት የሚቀጣቸው እሱ ነው። አላህ ከእሳት በራህመቱ ይጠብቀን። ስለዚህ ምንዳም ቅጣትም በሱ ብቻ ስለሆነ እንግዲያውስ ባሮቹን በራህመቱ ጀነትን የሚሸልም በአድሉ በፍትሃዊነቱ የሚቀጣ ደግሞ በመሆኑ ልናመልከው የሚገባው ከጀሃነም እሳት አርቆ በራህመቱ ጀነት ሊሰጠን የሚችለውን አላህ ብቻ ነው። ይሄ ነው አምልኮ የሚገባው ነው። አላህ ምን ይላል? ሱረቱ መርየም ቁጥር 63 ላይ፣ በሱረቱ መርየም ምዕራፍ 63 تلك الجنة ይህቺ ጀነት እኮ ይላል التي نورث من عبادنا ከባሮቻችን ውስጥ የምናወርሳት ነች አለ። ከባሮቼ ጀነትን አወርሳለሁ ለነማን? من كان تقيا አላህን ፈሪ ተጠንቃቂ ለሆነ ሰው፣ የትም ስፍራ ላይ ጌታውን አላህን የሚያመልክ አላህን የሚፈራ ለሆነ ባሪያዬ እሰጣታለሁ ብሏል። አላህ ያውርሰን በራህመቱ። አንተን ከማምለክ የትም ስፍራ ሆነን አንተን ከመገዛት ከኮራንስ ከተባለ ሱረቱ ጋፊር ቁጥር 60 ላይ እንዲህ ይለናል። በምዕራፍ 40 ሱረቱ ጋፊር ቁጥር 60 ላይ إن الذين يستكبرون عن عبادتي እኔን ከመለመን እኔን ከመገዛት የሚኮሩ ካሉማ سيدخلون جهنم داخرين ጀሃነም እሳትን በአፍጢማቸው ተደፍተው ይገቧታል አለ። በአፍጢማቸው የተደፉ ሆነው ይወረወራሉ፣ ይገባሉ። أعاذنا الله من أهل النار። ስለዚህም ከአላህ ውጪ የሚመለክ ካለ አብረው የጀሃነም ማገዶ ናቸው። ሱረቱ ሳፋት ላይ ይናገራል። በምዕራፍ 37 ሱረቱ ሳፋት ቁጥር 22 እስከ 23፣ ቁጥር 22 እስከ 23 احشروا الذين ظلموا እነዚያን የካዱትን በዳዮችን ሰብስቧቸው ይላል። ወአዝዋጀሁም እነርሱን ብቻ ሳይሆን ጓደኞቻቸውንም በክህደት አብረው የተመሳሰሏቸውንም ሁሉ ሰብስቧቸው። ወማ ካኑ ያዕቡዱን ከአላህ ሌላ ይገዟቸው ያመልኳቸው የነበሩትን ሁላ ወዴት ሚን ዱኒላህ ከአላህ ሌላ ሲያመልኳቸው የነበሩትን ሁሉ ሰብስቧቸውና ፈህዱሁም ኢላ ሲራጢል ጀሒም ወደ ጀሃነም እሳት ምሯቸው አስገቧቸው ብሎ አላህ ለመላእክት ትእዛዝን ይሰጣል። ከአላህ ውጪ ሰውን ማምለክ፣ ነብይን ማምለክ፣ መልአክን ማምለክ ለጀሃነም እሳት ነው የሚዳርገው። ሊመለክ የሚገባው አላህ ብቻ ነው። ለባሮቹ ጀነትን የሚሰጥ ጀሃነምን ከፈለገ ልቅጣ ካለ የሚቀጣ ካልሆነም የሚምር አላህ ነው። ዒባዳ የአላህ ሐቅ ነው፣ ግላዊ መብትና ንብረቱ ነው። ለዚህ ነው ሙዓዝ ብን ጀበል ረዲየላሁ አንሁ ከአላህ መልእክተኛ ጋር ሆኜ በአንድ አህያ ኋላ ተፈናጥጬ ቁጭ ባልኩበት يا معاذ أتدري ما حق الله على العباد وما حق العباد على الله፣ አንተ ሙዓዝ ሆይ አላህ በባሪያዎቹ ላይ ያለው መብት ባሪያዎች ደግሞ በአላህ ላይ ያላቸው መብት ምን እንደሆነ ታውቃለህን ሲሉኝ ቁልቱ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው የበለጠ ያውቃሉ ብዬ ምላሽን ሰጠሁኝ። ከዛስ ምን አሉ እሳቸው? ፈኢነ ሐቅ አላህ ዐለል ዒባድ አን ያዕቡዱ ላህ ወላ ዩሽሪኩ ቢሂ ሸይአ፣ አላህ በባሪያዎቹ ላይ ያለው መብት ምንም ሳያጋሩበት ብቻውን ሊያመልኩት ነው። አላህን ሳናጋራበት በአምልኮ ነጥለን እሱን ብቻ ማምለክ ነው። ይህንን ካደረግንስ ወሐቁ ልዒባዲ ዐላ ላህ ዐዘ ወጀል፣ ባሮች አላህ ላይ ያላቸው መብት አላህ በራሱ ላይ ሊሰጣቸው ቃል የገባው አላ ዩዓዚበ መን ላ ዩሽሪኩ ቢሂ ሸይአ፣ በእሱ አምልኮ ላይ አንዳችንም ሳያጋሩ በተውሂዳቸው ጸንተው አላህን ብቻ አምልከው የሞቱትን በእሳት ላይ ቀጣቸው ነው። አላህ ከነሱ ያደርገን። ቁልቱ ከዛ ሙዓዝ አለ ያ ረሱላላህ አፈላ ኡበሽረ ናስ፣ ሰዎችን በዚህ ላበስራቸው በህይወት ዘመናችሁ አላህን ብቻ ከተገዛችሁ አላህን ብቻ ካመለካችሁ አላህ አይቀጣችሁም ጀነትን ይሰጣችኋል ብዬ ላበስራቸው እንዴ? ቃለ ላ ቱበሽሩሁም ፈየተኪሉ፣ ሌሎች ህግጋቶችን በመርሳት ይሳነፋሉና አሁን አታበስራቸው አሉት። መጨረሻ ህይወቱ ላይ ያው ሊሞት አካባቢ ሙዓዝ ይሄን ሐዲስ ተናግሮ አበሽሮ ሞተ ማለት ነው። ስለዚህ አላህን የምናመልከው አላህን የምንገዛው ለምንድን ነው ከተባለ አሁን በቀላሉ ምን እንላለን? ጀነትና ጀሃነም በሱ ፍርድ ብቻ ነው። የሚፈልገውን በራህመቱ ጀነት ይሰጣል፣ የሚፈልገውን በፍትሃዊነቱ መቅጣት የሚችለው እሱ ስለሆነ አላህ ብቻውን ሊመለክ ይገባዋል። ይሄ ጌታ ነው እንግዲህ እኛ የምናመልከው። ሌሎች ነጥቦችንም መጥቀስ ይቻላል፣ 7፣ 8፣ 9፣ 10 እያልን ነገር ግን እንደ መንደርደሪያነት ቢያንስ መልስ ይሆንን ዘንዳ ነው። እናንተ ሙስሊሞች አላህን ለምን ታመልካላችሁ ብንባል የምናመልክበትን መንገድ ምንገልጸው ሊአነሁ ረቡና ወነሕኑ ዐቢዱሁ፣ እሱ ጌታችን ነው፣ እኛ ባሪያዎቹ ነን። ይሄ አንደኛው ነው። እሱ ፈጣሪያችን ነው፣ ብቻውን ፈጥሮናል፣ እኛ ፍጥረቶቹ ነን። ከአላህ ውጪ የፈጠረን ስለሌለ ፈጣሪን ነው የምናመልከው። እንደገና እሱ ሲሳይ ሰጪያችን ነው፣ የሚያበላን የሚያጠጣንም አላህ ነው። ራሳችሁን ቻሉ አላለም። አላህ እኔ ነኝ የምችላችሁ ነው ያለው። ማን ነው ወእሙር አህለከ ቢሰላቲ ወስጠቢር ዐለይሃ ላ ነስአሉከ ሪዝቃን ያለው። ቤተሰቦችህን በሰላት እዘዛቸው፣ በእሷም ላይ ጽና፣ ሲሳይን አንጠይቅህም፣ ነሕኑ ነርዙቁከ እኛው እንሰጥሃለን አለ። አላህ ብቻውን ሲሳይ ይችለናል፣ ስለዚህ እናመልከዋለን። አራተኛ ጥቅምም ሆነ ጉዳት እሱ ዘንድ ነው። ሊጠቅመንም ሊጎዳን የሚችለው አላህ ነው። ማንም ፍጡር ሊጠቅምም ሊጎዳ አይችልም ሰበብ ከመሆኑ ውጪ። አምስተኛ ደግሞ ህይወትና ሞት በአላህ እጅ ነው። ህያው የሚያደርግም እንደዚሁ ደግሞ የሚገልም እርሱ ነው። ስድስተኛ ደግሞ ምንድነው? ጀነትና ጀሃነምም በአላህ ነው። ሌሎች ሰባት እያሉ መቀጠል ይቻላል። አላህ የዛሬውን ትምህርት በልባችን ያኑረው። በምድራዊ ህይወታቸው አላህን በብቸኝነት ተገዝተው በእርሱ ጌትነት አምነው ከሚሞቱ መልካም ባሮቹ አላህ ያደርገን። ከአላህ ውጭ ሊያድነን የሚችል ከአላህ ውጭ ሊያጠፋን የሚችል ሌላ ኃይል የለም። አንድ አምላክ አንድ ፈጣሪ የሆነው አላህ እንደፈጠረን እሱ ብቻውን ነው ሊያድነን የሚችለው። አላህ በዲን አልኢስላም ላይ ጽናትን ይስጠን። የኢስላም ብርሃን ያልደረሳቸው በጠቅላላ አላህ የብርሃንን መንገድ ይምራቸው። ሰበቡል ሂዳያ አላህ ያደርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።